ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ይህ በኢትዮጵያ ዜና አገልግሎት እየተዘጋጀ ወደ እናንተ የሚቀርበው የወቅታዊ ፕሮግራም ዝግጅታችን ነው። በዛሬው የወቅታዊ ፕሮግራማችን ዝግጅት መንግስት ሕግን ለማስከበር በሚያከናውናቸው ተግባራት ዙሪያ ቆይታ እናደርጋለን። ለዚህም ቆይታችን የጋበዝናቸው የኦሮሚያ ብልጽግና የህዝብ ግንኙነት ጽህፈት ቤት ኃላፊ አቶ ታዬ ደንደአ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር አቶ የሺዋስ አሰፋ እንዲሁም የትግራይ ዴሞክራሲ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ናቸው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ ምጋብዘው የፕሮግራሙ አዘጋጅና አቅራቢ ጌታሁን ዳዲ ነኝ። እንኳን ደህና መጣችሁ። የህዝብ ተወካዮች ምክር ቤት ዶክተር ደብረጽዮን እና አቶ ጌታቸው ረዳን ጨምሮ በ39 የምክር ቤቱ አባላት ላይ ያለመከሰስ መብታቸውን አንስቷል። ይህም አባላቱ በተለያዩ ወንጀሎች ተጠርጥረውም ያለመከሰስ መብታቸው እንዲነሳ ተደርጓል እና ይህ ህግን በማስከበር ረገድ እና የአገር ሉዓላዊነት በማረጋገጥ አኳያ ምን ፋይዳ አለው? ከዚህ እንጀምር። የመጀመሪያውን ጥያቄ ለአቶ ታዬ እሰጣለሁ።
የህዝብ ተወካዮች ምክር ቤት ያለመከሰስ መብት ማንሳቱ ይታወቃል። እንደ ምክንያት የጠቀሳቸው ደግሞ አንደኛው በሽብር መሳተፍ፣ የሀገር ክህደትና የመሳሰሉት በጣም ከባባድ ወንጀሎች ውስጥ ተሳትፏል በሚል ነው። ያው ከዚህ በፊትም ክቡር ጠቅላይ ሚኒስትሩ በፓርላማው ላይ ጥያቄ ቀርቦላቸው ላለፉት 27 ዓመታት በሽብር ስም ዜጎች ላይ በጣም አሰቃቂ ወንጀሎች፣ ኢሰብአዊ ድርጊቶች ሲፈጸሙ እንደነበረ ጠቅሰው አሸባሪ የነበረው መንግስት ነው የሚለውን አንስቶ ነበረ። ይሄንን ሁሉም ኢትዮጵያውያን ያስታውሱታል ብዬ ነው የማስበው። እና ይሄ መንግስት እኔም በፍትህ ስርዓት ውስጥ ያለፍኩ ሰው እንደመሆነ ይሄ ጁንታው ቡድን ህወሓትንም በሙሉ የማያጠቃልለው በጣም ትንሽ በሌብነት የተደራጀ፣ በሴራ ልምድ ያካበተ በጣም አደገኛው ቡድን መንግስት ላይ ሆኖ ራሱ አሸባሪ ነበረ ማለት ነው። ያው ጉልበት ስለነበረው በመንግስትነት ስም ሲጠራ ነበር ማለት ነው። So አሁን ያው ሄዶ ሄዶ ይሄ ቡድን በአሸባሪነት፣ በሀገር ክህደት ሁለቱንም ባህሪያት በሚገባ የተላበሰ ስለነበረ እና አሁን ደግሞ በትግራይ ክልል ላይ በመከላከያ ሰራዊቱ ላይ ለፈጸመው የክህደት ወንጀል ከዛ ጋር አያይዘው ተጠያቂነት ይገባቸዋል ተብሎ በዚህ ደረጃ ያለመከሰስ መብታቸው መነሳቱ ተገቢ ነው። የህግ የበላይነትን ከማስፈን አንጻርም የህዝብ ተወካዮች ምክር ቤትም በዚህ ሂደት ውስጥ የራሱን ሚና እየተወጣ መሆኑን የሚያሳይ ነው። በጣም ትክክለኛ እርምጃ ነው ብዬ ነው እኔ የሚወስደው።
ለአቶ የሺዋስም ለዶክተር አረጋዊም የማቀርበው ሁለታችሁም የተፎካካሪ የፖለቲካ ፓርቲን እየመራችሁ ነው ያላችሁትና አሁን የህወሓት ጁንታው ቡድን የተወሰነበት ውሳኔ በምክር ቤቱ እንዴት ታዩታላችሁ? አቶ የሺዋስ።
ኢትዮጵያ ረጅም ረጅም ዓመት የመንግስትነት ታሪክ ያላት ሀገር ናት። ወደ ዲሞክራሲ አልሄድንም ነው እንጂ ስርዓት የማስከበር፣ ዳር ድንበር የማስከበር፣ በድህነታችንም ቢሆን ታፍረንና ተከብረን መኖር እንደ ሀገር የረጅም ጊዜ የመንግስትነት ታሪክ ያለን ህዝቦች፣ ሀገሮች ነን። አሁን ግን ወደ ዲሞክራሲ እንሄዳለን። ቅድም ታዬ እንደገለጸው ምርጫ የሚባለው ሁሉ ቀልድ የነበረበት፣ ምርጫዎች ሲደረጉ ቀልዶች የነበሩበት፣ ዜጎች ጨለማ ውስጥ የሚከተቱበት፣ በሀሳብ ልዩነት ብቻ የሚታሰሩበት፣ የሚሰቃዩበት፣ የሚሞቱበት የነበረ በምርጫ ሰበብ ማለት ነው። No፣ ይሄ መቀየር አለበት። መንግስት ከአሸባሪነት ተግባር ወጥቶ የእውነት ምርጫ ተደርጎ ህዝብ በመረጠው እንዲተዳደር ማድረግ ይገባናል ነው የእስካሁኑ ሙከራችን የነበረው። ይህንን ከዚህ በፊትም ሶስት አራት ጊዜ ሞክረነዋል፣ አልተሳካም። እንግዲህ 2012 13 ይህን ለማሳካት ከአምባገነናዊ ስርዓት ወደ ዲሞክራሲ ለመሻገር ነው እየሞከርን ያለ ነው። ይሄ ሲሆን ግን እንደ ፓርቲ ተቃዋሚዎችም ከገዢው ፓርቲ ጋር መተቻቸት፣ ሀሳብ መስጠት፣ መንቀፍ ይቻላል። ሀገርን ማዋረድ ግን ለማንም የተፈቀደ አይደለም። ሀገርን ማዋረድ፣ ሀገርን መስደብ፣ ሀገርን ማፍረስ ለየትኛውም ቡድንም ሆነ ግለሰብ የተፈቀደ አይደለም። በየትኛውም ሀገር፣ በየትኛውም ሀገሮች ማለት ነው። ይሄ ደግሞ ዝም ብሎ ትርጉም የሌለው አይደለም። ሀገር ማፍረስ ማለት ዝም ብሎ ጣራና ግድግዳ ያለው አይነት አይደለም። እንሸጋገርባቸዋል ብለን ያመንባቸው፣ የተቀበልናቸው፣ ባናምንም የተቀበልንባቸው፣ በአብዛኛው ይሄ ቡድን በበላይነት ያዘጋጃቸው ህገ መንግስቱን ጨምሮ ህጎች፣ በዛ ህግ ስር የተቋቋሙ ተቋማት እነሱን ማፍረስ ማለት ነው። ማዕከላዊ መንግስቱን ማዳከም ማለት ነው። በብሔረሰቦች መካከል ቅራኔና ጥላቻ መፍጠር፣ ሃይማኖቶች ላይ ችግር መፍጠር፣ ህገ መንግስት፣ ሰንደቅ ዓላማ የመሳሰሉትን ነገሮች እንዳልባሌ ነገር መጣልና የኢትዮጵያዊነት መገለጫ አንድ ላይ የሚያሰባስበን ጎጆ ምልክቶች የሆኑ ነገሮችን በሙሉ ማፍረስ ማለት ነው። ይሄ ለማንም የተፈቀደ አይደለም፣ ይህንን ቡድን ጨምሮ ማለት ነው። ስለዚህ እንደዚህ በሚያደርግ ላይ ኢትዮጵያ ሀገር ናት፣ መንግስት አላት፣ ስርዓት አላት። ቅድም እንዳልኩ ለዘመናት የቆየ የመንግስትነት ታሪክ ያለው ህዝብ አለ። ስለዚህ በዛ የመጣ ማንኛውም ለህዝብ ለህግ መቅረብ አለበት። ትክክል ነው። ይሄን እንደውም በስርዓት እኛ እንደውም ዘግይቷል ባይነን ይሄ ሁሉ ሲፈጸም እንደው በጣም ረጅም በባህልና በሃይማኖት የዳበረ ህዝብ ስላለን ነው እንጂ ሙከራዎቹ በጣም አደገኞች ነበሩ። የመጨረሻውን የመከላከያ ላይ የደረሰውን እንኳ ብናይ በየትም ሀገር ተፈጽሞ የማያውቅ ነውና እንደዚህ አይነት ቡድንንም ሆነ ግለሰብን ለህግ ማቅረብ፣ ህግ ማስከበር ማንኛውም ሰው፣ ማንኛውም ዜጋ በመንግስትም ውስጥ ያለ ይሁን በየትኛውም በግለሰብ ደረጃ ያለ ይሁን ሁሉም ከህግ በታች፣ ህጉንም ቢሆን በስርዓት እስከምንቀይረው ድረስ ካለው ህግ በታች እንዲሆን ማድረግ ተገቢ ስለሆነ በእኛ በኩል ዘግይቷል ካልተባለ በስተቀር እንደዚህ አይነት ህጋዊ እርምጃዎች፣ ሀገርን የማስከበር እርምጃዎች መወሰድ አለባቸው የሚል እምነት አለ።
ህዝብ ተወካዮች ምክር ቤት የወሰነው ውሳኔ ትንሽ የዘገየ መስሎ ይታየኛል። እኔ እነዚህ ሰዎች ጦርነት ውስጥ እስኪያስገቡን ድረስ የጠበቀ ይመስለኛል። ስለዚህ መጠበቅ አልነበረበትም የሚል አቋም አለኝ። ዘግይተዋል ነው የምለው። ምክንያቱም እነዚህ ሰዎች ህዝቡን ብቻ ሳይሆን አገሪቱን በጠቅላላ የከዱ፣ ወደ ትርምስ እንድትገባና እነሱ በህዝብ ውስጥ ተወሽቀው ለመኖር ያቀዱት መሰሪ እቅድ ነው። ይሄ በግልጽ መታየት አለበት። ይሄ ደግሞ ምልክቶቹ እየታዩ መጥቷል። ህገ መንግስቱ ራሳቸው ያረቀቁት ህገ መንግስት ራሳቸው ጥሰው የክልል መንግስት እንመሰርታለን ብለው de facto state የሚሉት ሲንቀሳቀሱ እንደነበሩ የአደባባይ ምስጢር ነው። ይሄ የህዝብ ተወካዮች ምክር ቤት የጠፋው አይመስለኝም። ስለዚህ አሁን የወሰዳቸው ውሳኔዎች የዘገዩ ቢሆኑም ትክክለኛ ውሳኔዎች ናቸው።
አሁን የህወሓት ጁንታው ቡድን በመጨረሻው ሰዓት ላይ የፕሮፓጋንዳ ዘመቻ ከፍቷል እና መንግስትንም ከሌሎች ብሔሮች ጋር ለማጋጨት ጥረት እያደረገ እንደሆነ ይታያል። የሚያወጣቸው መረጃዎችም ወደዛ ያመለክታሉ እና በሌላ በኩል እንደገና ደግሞ የኤርትራው መሪ ፕሬዚዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር ዶክተር አብይ አህመድ በጋራ እየወጉን ነው የሚል ነገር ያነሳሉ። ከዛ ከጁንታው ቡድን ማለት ነው። በዚህ ላይ ምን አስተያየት አላችሁ? ይህን ጥያቄ ለሶስታችሁም ነው የማቀርበው። አቶ ታዬ ቅድሚያ።
አንደኛው ነገር ያው እያነሱ ያሉት በዚህ ጊዜ ፋሽስቱ፣ አህዳዊው፣ ገዳይ ጨፍጫፊው ይላሉ የፌዴራል መንግስቱን እንደ ፕሮፓጋንዳ መሆኑ ነው። ግን ማን ነው ፋሽስት በኢትዮጵያ ውስጥ? በ29 የስልጣን ዘመናቸው፣ በ27 የስልጣን ዘመናቸው ሲዳማ ላይ ማን ነው ሰው የጨፈጨፈው? አኝዋኮችን የጨፈጨፈው ማን ነው? አዲስ አበባ ላይ ህዝብን የጨፈጨፈው ማን ነው? 2008 ጀምሮ ደግሞ 2009 በአጠቃላይ ኢትዮጵያ ላይ በተለይ በኦሮሚያ አካባቢ ኢሬቻ ላይ ዜጎችን በጅምላ የጨፈጨፈ፣ በጅምላ የቀበረ ፋሽስት ማን ነው? ያው የራሳቸውን ባህሪ ለሌላው በመስጠት ያው ይታወቃል። ከዚህ በፊትም እነሱ ስለ ዲሞክራሲ ያወራሉ። ዲሞክራሲ ከቃሉ ባለፈ በተግባር፣ በስሜት፣ በእምነት ምንም ነገር በውስጣቸው የሌለ ግን ደግሞ ከሁሉም የተሻሉ ዲሞክራቶች እንደሆኑ ራሳቸውን ያቀርባሉ። ስለ ህገ መንግስት ያነሳሉ። ህገ መንግስት ተጥሷል፣ ፈርሷል ብሎ ያነሱልሃል። ህገ መንግስትን አንድ አንቀጽ አንድ ቀን አክብሮ የማያውቁ ዜጎች ከስቃይ ነፃ ናቸው ይላል። ዜጎች የመናገር መብት አላቸው ይላል። ዜጎች የመደራጀት መብት አላቸው ይላል። ዜጎች የእኩልነት መብት አላቸው ይላል ህገ መንግስቱ። እነዚህን ሁሉ አንድ ቀን፣ አንድ ቀን፣ አንድ ቀን አይደለም ለአንድ ሰዓት አክብሮ አያውቁም። So ስለዚህ የራሳቸውን ባህሪ ለሌላው በመስጠት ፕሮፓጋንዳ የመንዛት ባህሪያቸው ነው። ከኤርትራ አንጻርም የሚያነሱት ነገር አሁን የመከላከያ ሰራዊታችንን ባላሰበው ሰዓት ያው ኢትዮጵያን መከታ አልባ ለማድረግ ያው የታሰበው በጣም ሰፊ ነው። ከዛ አንጻር በየሰፈሩ፣ በየክልሉ፣ በየወረዳው፣ በየከተማው በራሳቸው ተላላኪዎች ንጹሐንን በመግደል እዛ አካባቢ ህግና ስርዓት እንዲፈርስ በማድረግ በምዕራብ፣ በደቡብ፣ በምስራቅ የነበረው መከላከያ ሰራዊት ይሄንን የፈረሰውን የደፈረሰውን ሰላም ለማስከበር በየቦታው እንዲበተን አስበው የሰሜን እዝ ላይ ጥቃት ፈጸሙ ማለት ነው። ያን ያደረጉት እዛ ላይ ያለውን እዚህ ጋር ያለው በ assignment ስለሚያዝ ያንን ስናጠቃ አይደርስልንም ነው። ከዛ ባሻገር ደግሞ እነዚህ የሚፈጽሙት እና የሚያስፈጽሙት ግድያ በየላይኑ በብሔር የመጠፋፋት፣ በሃይማኖት የመፋጀት ስሌታቸው በዛ ደረጃ ነው። መከላከያውም የመጣው ከእንደዚህ አይነት ስብጥር ስለሆነ በየቦታው ይሄ ሲከሰት መከላከያው እርስ በእርሱ ይዋጋል። ያንን ባያደርጉ እንኳን አንድ ላይ ሆኖ እዛ ላለው ሰራዊት አይደርስለትም በሚል ስሌት ነው ጥቃቱን የከፈቱት። So ጭፍጨፋው፣ ተንኮሉ፣ ክህደቱ የነሱ ነው። አገር የከዱ፣ ሀገር ለውጭ ጠላት እንድትጋለጥ፣ መከላከያ እንድታጣ ያደረጉ እነሱ ናቸው። ከዚህ አንጻር እንግዲህ የኤርትራ መንግስት ኢሳያስ ከጠቅላይ ሚኒስትሩ ጋር ሆኖ እየወጉን ነው የሚለው ይሄ በጣም ሐሰት ነው፣ ውሸት ነው። ውሸት መሆኑ ብቻ ደግሞ ሳይሆን የሚያመለክተው ነገር አለው። የኢትዮጵያ ሰራዊት፣ የኢትዮጵያ መከላከያ እኛን አይችለንም። ይሄ ጁንታው የትግራይን ህዝብ አይመለከትም። በጣም ቀና ቀና የሆኑ የህወሓት አባላትንም አይመለከትም። ይሄ ጁንታው በኢጎ የኮፈሰው የጦርነት ጥበብ እኛ ነን የምናውቀው፣ እውቀቱ የኛ ነው፣ ጀግንነቱ የኛ ነው በሚል የተኮፈሰው ኢትዮጵያውያንንም የመናቅ ስሜት አለው በውስጡ እና ከዛ አንጻር የሚነሳው ያለ አግባብ የመክሰስ ነው።
ማንኛውንም ቡድንም ሆነ ግለሰብ የሚያሳድደው የመጀመሪያው ግብሩ ነው፣ ስራው ነው የሚያሳድደው። መጀመሪያ የሚያጠፋውም ስራው ነው፣ የሚያኖረውም ስራው ነው። እና ምንድን ነው የሰሩት? ቅድም እንዳልኩህ በዚህ ወቅት በኮሮና ምክንያት ችግር ውስጥ ባለንበት የአንበጣ ወረርሽኝ even የመከላከያ ሰዎችን ድጋፍ በሚጠይቅበት እና እነሱም እንደ ማሳ ለማሳ እየሮጡ ገበሬውን ካንበጣ ለመከላከል ሰብሉን ለመሰብሰብ በሚጥሩበት በዚህ ሰዓት የኢትዮጵያ መከታ የሆነውን መከላከያውን መንካት ኢትዮጵያ ለጠላት አጋልጦ መስጠት ነው። ስለዚህ ይህን ቡድን የሚያሳድደው ይሄ ግብሩ ነው። ይሄ የሚያቃዠው ይሄ ግብሩ ነው። ግን ለምንድን ነው ይሄን ያለው? አቶ ስዩም ይመስለኛል አንድ ምልክት ሰጥቷል።
እኛ ኢሳያስ ገባ ብለን ሌላ ቡድን እንጠራለን። I don't know የትኛውን ሀገር እንደሚጠራው አላቅም፣ ግን ሌላ ለመጥራት ነው መንደርደሪያ የሚያደርገው። የኢትዮጵያ ሕዝብ፣ የኢትዮጵያ ወታደር፣ የኢትዮጵያ መከላከያ ሰራዊት ውርደት ነው እንደ ሀገር የራስ ወገን የምትለውን መውጋት እንኳን ለዚህ ቡድን አይደለም ለሌላ ይበቃል። ይሄን ደግሞ በምስራቅ አፍሪካ በሌሎች ሀገሮች ሰላም አስከባሪ ሆኖ ለሌሎች ሀገሮችን ቤዛ ሆኖ ሲያድን አይተናል። ስለዚህ ከአንድ እፍኝ የማያልፍ ቡድን ከዚህ መከላከያ አቅም በላይ ሆኖ አይደለም። በነገራችን ላይ እኛ እንደ ፓርቲ ኢትዮጵያ ውስጥ የኢትዮጵያን የጸጥታና የመከላከያ ኃይል የሚገዳደር ምንም ቡድን አለ ብለን አናምንም። ከዛ ይልቅ ቸልተኝነትና ፖለቲካዊ ለዘብተኝነት፣ ሆደ ሰፊነት ምናምን የሚባለው ነው ችግር ውስጥ የከተተን ብለን ነው የምናምነው። ስለዚህ ይሄ ቡድን አሁን የሚሰማው ካለ ሌላ ለመጥራት የሚያደርገው መንደርደሪያ እንጂ የማንኛውንም እንደውም የክልል እንኳን የሚጠይቅ አይደለም የሌላ ሀገርን። ስለዚህ ፍጹም ከእምነት የራቀ ነው። ግን ማንኛውም አምባገነን የአንድ እናት ልጅ ነው። ፕሮፓጋንዳው አንድ አይነት ነው። የቀበሮ ጉድጓድ ውስጥ ሲያዝ ድረስ የሚናገረውም የሚያደርገውም የሚያጠፋውም ተመሳሳይ ነው። ስለዚህ እንደዚህ አይነት ነገሮች ኢትዮጵያን እንደ ሀገር የሚያዋርዱ፣ መከላከያውን የሚያዋርዱ ገለጻዎች ምናምኖች አዲስ ነገር አይደሉም፣ የተለመዱ ናቸው። ለሕግ ይቀርባሉ በተባለው ጉዳይ ግን እኔም ታዬም ብዙ ሰዎች ለሕግ ቀርበናል። ተከሰን በሽብር ፍርድ ቤት ቀርበን እናውቃለን። ያለመከሰስ መብት ኖሮን ተነስቶ ሳይሆን እንደዚሁ ተወስደን ታስረን እናውቃለን። እዛ ስንቀርብ የምንሄድበት ቦታ ስለሌለን አይደለም፣ ወይም የሆነ ምሽግ ይዘን መከላከል ስለማንችል አይደለም፣ ሕግ ስለምናከብር ነው። ተከራክረን ራሳችንን ነጻ እናወጣለን ብለን ስለምናምን ነው። በሕግ መኖር ደግሞ ማለት ይሄ ስለሆነ ከዚህ በፊት የደህንነት ሰው የነበሩትም ጨምሮ በጣም ብዙ ሰው ሲከሰስ ራሳቸው ባቋቋሙት ሕግ ሌላውን ሲከሱበት ሲያቀርቡበት በነበረው ሕግ ለመዳኘት ፈቃደኛ አይደሉም። ስለዚህ አጠቃላይ ሕጉ፣ አጠቃላይ መዋቅሩ፣ አጠቃላይ ስርዓቱ ሌላውን ለመግዛት ነው እንጂ ራሳቸው ሊገዙበት አይደለም። ይሄ ግን አሁን አይሰራም። በሚያሳዝን ሁኔታ የኢትዮጵያ ውስጥ የኢትዮጵያ ሕዝብ ይሄን ሁሉ ተበድሎ፣ እኛ በተለይ እስር ቤት የነበርን ሰዎች ከሌላው የተሻለ በደሉን አይተነዋል ብለን የምናምን ሰዎች የኢትዮጵያን ሕዝብ ወደ ሰፊነትና ይቅርባይነት ያየንበት ነው። በተቃራኒ
ምንድን ነው? እነዚህ ሰዎች ህግ አያውቁም። ህግ ማለት እነሱ ናቸው። ህግ የበላይ መሆኑ ሁሉን የሚያስተዳድር፣ አገርን የተረጋጋ stable የሚያደርግ ህግ መሆኑ የገባቸው አይመስለኝም። ለነሱ ለግላቸው ከጣማቸው ህግ ይሆናል እና እሱን ተግባር ላይ ያውላሉ። ስለዚህ አንዱ ችግራቸው፣ basic ችግራቸው፣ መሰረታዊ ችግራቸው ይሄ ነው። አሁን በጣም የሚያሳዝነኝ ደግሞ ምን መሰለ፣ በህዝቡ ላይ የተቃጣ ጦርነት ብለው ሲወራጩ ስሰማ ያንገበግበኛል። በህዝቡ ላይ ማን ነው የሚቃጣ? ህዝብ ጠላት ብሎ የተነሳ ማን ነው? የትግራይ ህዝብ አገሬ ብሎ መላው ኢትዮጵያ እየኖረ አይደለም እንዴ? እኛ እየኖርን እያለን አይደለም እንዴ? ይሄ ነገር ውሸታሞችም ናቸው። ሌቦች ብቻ ሳይሆኑ ውሸታሞችም ናቸው። በሙሉ እዛ አስርቱ ቃላት ላይ ያሉ ህጎች ያፈረሱ ሌቦች ስለሆኑ ይሄ ውሳኔ ቶሎ ተግባራዊ እንዲሆንና ወደ ህግ እንዲቀርቡ ነው የምጠይቀው።
ጥሩ፣ እዚሁ እርሶ ጋር ልቆይና የምክር ቤቱ ውሳኔ ላይ ነው ጥያቄን የማተኩረው። የሀገር ክህደትን፣ መሳሪያ ማከማቸትን እና ሽብርተኝነት ወንጀል ጠርጥሯቸው ያለመከሰስ መብታቸው እንዲነሳ ነው የተደረገው እና በዚህ ላይ ምክር ቤቱ የወሰዳቸው እርምጃዎች እነዚህ አሁን የህወሓት ጁንታ ቡድን ፈጸመ የተባለውን ተግባር ያጠቃልለዋል። ይሄ እንዴት ነው የሚመለከቱት? እስቲ?
አዎ፣ ወደ ህግ የሚያቀርባቸው የሀገር ክህደት፣ የመሳሪያ ማከማቸት፣ ሽብር መንዛት፣ እነዚህ የታወቁ የአደባባይ ምስጢር ናቸው። ሲያረጉት የነበሩ ናቸው። መቀሌ ላይ ደስታ ሆቴል ኦነግ ሸኔ አስቀምጠው እንደ ቅምጥ ሲቀልቡ ነበሩ።
ሌሊት ሌሊት training እንትን የኮማንዶ ብለው የምናምን ብለው training፣ ልምምድ ወይም ስልጠና ሲሰጡ ነበሩ። የኦነግ ሸኔም ብቻ አይደለም፣ የጉጉም የሚባል የአፋር ሽብርተኞችንም እንደዚሁ በተመሳሳይ መንገድ ያደርጉ ነበር። ሌሎችም የቤንሻንጉልና የጋምቤላ እንደዚሁም የሲዳሞ ትናንሽ ኃይሎች ሲያሰለጥኑ ነበሩ። ለምን? አገር ለማተራመስ፣ ሽብር ለመፍጠር በየአካባቢው። አሁን በየአካባቢው የምናየው ሽብር፣ ግጭት፣ መገዳደል እነዚህ ሰዎች የፈጠሩት ነው፣ ሌላ አይደለም። ያሰለጠኑ ሰው እዛ የሚጠጣው የሚበላው አጥቶ እያለ እነዚህ እዚህ እየሄዱ ይህንን ሲያካሂዱ ነበሩ። ሌላው መሳሪያም ያስታጥቃሉ፣ ውስጥ ውስጡን እያመጡ በኮንትሮባንድ እያመጡ ስልጣን አለን ብለው ያስገቡት መሳሪያ ሁሉ ወደዚያ ወስደው ሲያከፋፍሉ ነበሩ። ስለዚህ ክህደቱ አቶ የሺዋስ ሲገልጸው እንደነበረ ለመከላከያ ኃይላችን መጉዳት ማለት ለውጭ ኃይሎች በርህን ከፍተህ መስጠት ማለት ነው። ደግሞ የሚጠብቋቸውም አሉ ያሰፈሰፉ፣ በተለይ በህዳሴ ግድባችን ላይ ያልተደሰቱ፣ ለነሱ ትርምስ ለመፍጠር በእነሱ አማካኝነት የነሱ እርዳታ በመሻት በሩን እንዲከፈት እያደረጉ ናቸው። የመከላከያ ኃይል ማጥቃት ማለት አጥርህ ግንብህ እንዲፈርስ ማድረግ ማለት ነው። ስለዚህ ከዚህ የበለጠ ክህደት ሌላ ሊመጣ የሚችል አይመስለኝም። ሌላው ክህደት ህዝቡን መካድ ነው። የትግራይ ህዝብ አሁን አይደለም የከዱት፣ ቆይተዋል። ከከዱት በእኔ አመለካከት ቆይተዋል። ገና በድርቅ እየተጠቃ የሚበላው አጥቶ በየበረሃው ሲረግፍ ያኔ ነው የትግራይን ህዝብ የከዱት።
የህዝብ ተወካዮች ምክር ቤት የጠቀሳቸው ጉዳዮች ቅድምም ብያለው፣ ሀገር ክህደት አለ፣ ሽብርተኝነትን ማስፋፋት አለ፣ መሳሪያ ማከማቸት አለ። እነዚህን ወንጀሎች ያው በግልጽ ነው የፈጸሙት። ሀገር የከዱት ዛሬ አይደለም። Honestly ሲጀመር ጀምሮ ሀገር ከድቶ ነው የጀመሩት። 27 ዓመታት የሰሩት ስራ እቺን ሀገር የሚያፈርስ ተግባር ብቻ ነው። በአንድ በኩል የኢትዮጵያ ህዝቦች በብሔር፣ በሃይማኖት እስከ ጎጥ ድረስ እንዲከፋፈል፣ አንድነቱ እንዲላላ ስትራቴጂ አውጥቶ ሲሰሩ የነበረ ነው። ይሄ ሀገር ክህደት ነው በራሱ። ሁለተኛ የኢትዮጵያ ሀገራዊ ተቋማት መከላከያን ጨምሮ እንዲዳከሙ፣ የኢትዮጵያ የትምህርት ስርዓት ትውልዱን እንዲያበላሽ በዛ ደረጃ ስትራቴጂ አውጥቶ ሌብነት በኢትዮጵያ ማለት ሰው ሰርቶ መበልጸግ ሳይሆን በአቋራጭ corruption ባህል እንዲሆን የሰሩ፣ የኢትዮጵያን አንጡራ ሀብት መሬት ውስጥ የነበረውንም መሬት ላይ የነበረውንም ሁሉንም ሰርቀው የሰረቁትን ደግሞ እዚህ ሳይሆን ሌላ ሀገር ያከማቹ ሌቦች ናቸው። ይሄ ሁሉ ክህደት ነው። አጠቃላይ የሚያስቡት የሚሰሩት ሁሉ ነገር የሽብር ነው፣ የሽብር ነው እና ከዚህ አንጻር የህዝብ ተወካዮች የጠቀሳቸው ባህሪያት፣ ተግባራት በግልጽ ይገልጻቸዋል። So ውሳኔው ትክክል ነው። ወደ ተግባርም በቅርብ ጊዜ ይለወጣል። የህግ አስከባሪ አካላትም በዚህ ደረጃ ያው ስራዎችን እየሰሩ ነው። ይሄን ማለት ነው።
የፌዴራል ስርዓት አለ ማለት ዝም ብሎ ሁሉም እንዳፈነነው ይሄዳል ማለት አይደለም። እንዲያውም ጠንካራ የፌዴራል መንግስት ይኖራል ማለት ነው። በህግ ተለይቶ የተሰጠ ስልጣን ያላቸው ደግሞ የክልል አስተዳደሮች ይኖራሉ ማለት ነው። ይሄ ህዝቡ አምጾ ወደ ለውጥ ሲመጣ ለህግ መገዛት የነበረባቸው ከኛ በተሻለ በተቃውሞ ካለው በተሻለ እነሱ ነበሩ። ምክንያቱም አዲስ ሰው አልመጣም፣ ራሳቸው የመረጡት ነው። አዲስ ህግ አልተቀየረም፣ ራሳቸው ያዘጋጁት ህግ ነው። አዲስ ተቋም አልመጣም፣ እነሱ የመረጡት ያስመረጡት ተቋም ነው ያለው። ቅድም ዘግይቷል ስንል የነበረው እነዚህን ተቋማት ነው ቀስ በቀስ ያፈርሱ የነበረው። ለምሳሌ የሚኒስትሮች ምክር ቤት ውስጥ የሚሰሩ ሰዎችን ጠሯቸው። የተወካዮች ምክር ቤት ውስጥ የነበሩ ሰዎችን ጠሯቸው። የፌዴሬሽን ምክር ቤት ውስጥ ሰብሳቢም እንደዚህም የነበሩ ሰዎችን ጠሯቸው። ሰው የተወካይ call የሚደረግበት የሚጠራበት የራሱ ስርዓት አለ አይደለም? አንድ የተወካዮች ምክር ቤት ሰው ወረዳውን ወክሎ ፓርላማ የገባ ሰው የሚጠራበት ስርዓት አለው። ከዛ ውጭ ፓርቲው ነው ና ብሎ፣ ፓርቲውም ለማለት የሆኑ ሰዎች መምጣት አለብህ ብሎ ነው ያስመጧቸው። ይሄ ሁሉ ሲሆን ተቋም እያፈረሱ ነው። ቅድም ያልኩህ ጠንካራ ፌዴራል መንግስት ሳይኖር ፌዴራላዊ ስርዓት የሚባል የለም። በአሜሪካም የለም፣ በሌሎችም በአውሮፓ ሀገሮችም የፌዴራል ስርዓት በሚከተሉ ሀገሮችም የለም። ስለዚህ ጠንካራ የፌዴራል ስርዓት እንዳይኖር ማዕከላዊ መንግስቱን ማዳከም ነው። የሚኒስትሮች ምክር ቤትን፣ የተወካዮች ምክር ቤትን እነሱ ያዘጋጁትን እኛ እዛ ስራ ውስጥ የለንበትም። እንደውም ምርጫው ውሸት ነው ብለን ነው ስንታገል የነበረው። ስለዚህ ከማንም በላይ ሊያከብሩት የሚገባውን ህግና በዛ ስር ያለ ተቋም እያፈረሱ ነው የመጡት። አሁን መጨረሻ ላይ ከ10 በላይ በፌዴራል ፖሊስ ስር ያሉ ተቋማትን መቱ። 20 ዓመት ከነሱ ጋር የኖረ፣ ቋንቋቸውን የሚችል፣ ምግባቸውን አብሮ የሚበላ፣ ችግራቸውን አብሮ የሚቸገር፣ ደስታቸውን አብሮ የሚደሰት፣ እህት ወንድም ሆኖ አብሯቸው የሚኖረውን የሰሜን እዝን መቱ። ስለዚህ ቅድም ያልኩ ሀገር ማፍረስ ከዚህ በላይ ምንም ትርጉም የለውም። እንዲያውም ዘግይቷል። ይህን ሁሉ ሲያደርግ ማዕከላዊ መንግስቱ እንዲዳከም ሲያደርግ ዝም ብሎ ነው የተቆየው።
ጥሩ፣ አቶ የሺዋስ መለሳለሁ። ግን ዶክተር አረጋዊ ጋር የምመጣው ግን የትግራይ ህዝብ አሁን በስሙ እየተነገደበት ነው ያለው። እንዲሁም ደግሞ ይህንን እንዴት ሊያውቅ ይችላል? በስሙ እየተነገደበት ያለውን ጉዳይ ህዝቡ እንዴት ማወቅ አለበት? የዚህ ቡድንም የጥቃት ሰለባ እንዳይሆን ራሱን እንዴት ነው መከላከልና መታገልስ ያለበት?
ያላወቀ እንዳይመስልህ ያውቃል፣ በደንብ አድርጎ ያውቃል። በስሙ እየነገዱ መሆናቸው፣ እሱን ድህነት ውስጥ ከተው እነሱ በልጽገው እነሱ ተመችቷቸው ልጆቻቸው ውጭ እያስተማሩ፣ ውጭ እያሳከሙ፣ ውጭ እያዝናኑ፣ የድሃው ልጅ ወደ ጦርነት እየማገዱ መሆናቸው ያውቃል። ትግራይ ውስጥ የነበረው አፈና በደንብ ስላላጋለጥ ነው። በተለይ እናንተ ሚዲያዎች በደንብ ገብታችሁ ስላላጋለጣችሁት ነው እንጂ በደንብ ይታወቃል። አሁን ልጠቅስልህ እችላለሁ። ሲታገል የነበረ ህዝብ፣ የእግር ሐሬዋ ህዝብ ባንዲራ ይዞ መቀሌ አደባባይ ወጣ፣ ተደበደበ። እስካሁን የታሰሩ ሴቶች አሉ። አጽቢ ገበሬ ወጥተዋል። ወቅሮ ገበሬ ወጥተዋል። አብይ ዓዲ ሁለት ጊዜ ሶስት ጊዜ ተደብድበዋል። ወጥቶ ሰልፍ። ነበለት፣ ሸራሮ፣ ሽሬ ልጠቅስልህ እችላለሁ። የሚወጣው ህዝብ ተበታትኖ እየወጣ እየተደበደበ እየተደበደበ ተመልሶ ቤቱ አፉ እንዲዘጋ የተገደደበት ሁኔታ አለሁልህ የሚለው የሚረዳው ሰው ይቅር ድርጅት ይቅር ሚዲያም አልነበረም። ትግራይ የተዘጋ ቤት የተቆለፈ ቤት ነበር። ማንም እዛ ጋዜጣም ዞር ብሎ አይሄድም ነበር። ሬዲዮ ዞር ብሎ፣ ቲቪ ዞር ብሎ አይሄድም ነበር። እነሱ እንደፈለጉት እንደ በረት የከብት በረት ዘግተው ህዝቡን ሲያሰቃዩ የነበሩበት አካባቢ ነው፣ ክልል ነው። ለዚህ ነው ደግሞም ሌላ የመዋቅር ጉዳይም አለ። እንግዲህ ጊዜ ካለ ልንመጣበት እንችላለን። መዋቅሩ እስከ ታች ጣቢያ ድረስ፣ ጣቢያ የሚባል ድረስ ነው። በደርግ ጊዜ መዋቅር ቀበሌ ነበረ ትንሹ። ከቀበሌ ወርዶ ንዑስ ቀበሌ፣ ከንዑስ ቀበሌ ወርዶ ጣቢያ፣ ከጣቢያ ጎጥ ድረስ መንግስታዊና ልማታዊ መዋቅር የሚባሉ 1 ለ5 የሚባል አደረጃጀት በዚህ ተጠፍሮ የተያዘ ህዝብ ነው።
ከ1 ለ5 አልፎም አሁን 1 ለ3 ጀምረውታል። Of course መሽቶባቸዋል። አሁን አይሳካላቸውም እንጂ 1 ለ3ም የጀመሩት ሰንብተዋል። ስለዚህ ይሄ ህዝብ ችግሩ ያውቃል። ከሱ በላይ፣ ከትግራይ ህዝብ በላይ ስለ ችግሩ የሚያውቅ የለም። ምንድነው ያጣው? አይዞህ የሚለው፣ ከዚህ መከራ እንዲወጣ የሚረዳው፣ የሚተባበረው፣ የሚያግዘው ኃይል ነው ያጣው። ጫናው በዛበት፣ ጭቆናው በዛበት፣ ከረረበት። ልክ ኢትዮጵያን በሙሉ ጨምድደው ይዘው እንደነበረ ከዛ በባሰ መልኩ የትግራይ ህዝብን ጨምድደው ይዘው ነበር። ስለዚህ ከዚህ ለማውጣት ኢትዮጵያውያንን የምንል ወገኖች ከዚህ ህዝብ ጋር መተባበርና ከዚህ መከራው እንዲወጣ መደገፍ ይጠበቅብናል።
ጥሩ፣ አቶ የሺዋስ ወደ እርስዎ ልምጣና እስቲ የህወሓት ጁንታ ቡድን ለውጡን ወይም ለውጡ የትግራይ ህዝብ እንዳይጠቀም ነጥሎት የጥላቻ ነገሮችን ሲሰብክ እና ብዙ ነገሮችን ሲያደርግ እንደቆየ ይታወቃል። ራሱም ደግሞ በለውጡ ተጠቃሚ ሆኖ ከመዝለቅ ይልቅ ንትርክ ውስጥ ነው የገባው። ከዛ ባሻገር እንደገና ደግሞ የፌዴራል መንግስትና ጠቅላይ ሚኒስትር ዶክተር አብይ አህመድ በትግርኛ ቋንቋ ጨምሮ የትግራይ ህዝብ እውነታውን እንዲያውቅ በተደጋጋሚ መግለጫዎችን ሲሰጡ ቆይተው ነበር እና አሁን በሰሜን እዝ በመከላከያ ሰራዊት ላይም የተፈጸመው ጥቃት እስከሚደርስም ድረስ በሆደ ሰፊነት ነገሮችን መንግስት ታግሶ ቆይቶ ነበረ። ሆኖም ግን አንዳንዶቹ እንዲሁም መንግስት ፈሪ ተደርጎ እንደተወሰደም በአንዳንድ ወገኖች ዘንድ ታይቷል። ከዚህ አኳያ እስቲ አሁን በህወሓት ጁንታው ላይ የተወሰደው የህግ ማስከበር ዘመቻ ፍትሐዊነቱ ምን ድረስ ነው? እንዴትስ ይገነዘቡታል?
ፍትሐዊም የሚያደርገው በእኛ እምነት መንግስት በጣም ረጅም ጊዜ ታግሶ ያልኩህን ቀይ መስመር አልፎ ነው ይሄንን ያደረገው። መከላከያውም የመጀመሪያው እርምጃ ራሱን ማዳን ነው ያደረገው በሚያስደንቅ ሁኔታ። ከዛ ግን ራሱን ካደራጀ፣ ራሱን እንግዲህ የተረፈው ራሱን ካሰባሰበ በኋላ ከሌላውም ኃይል ጋር ሆኖ ስርዓት የማስከበር፣ ህግ የማስከበር እርምጃ ሲወስድ መነጋገር፣ እንደዚህ መወያየት የሚባለው መልካም ነገር ነው፣ ቀደም ቢሆን ኖሮ። ግን ይሄ እኮ ደቡብ ሆኗል። ሶማሌ ክልል አብዲሌ ላይ ሆኗል። እንደውም እነሱ ይህንን ያክል ሁሉ የሄዱ አይመስለኝም። በዚህ ደረጃ የሀገሪቱን ህግ ጥሰው የሄዱ አይመስለኝም። የጣሱት ህግ አለ እና አብዲሌ ግን በዚህኞቹ በእነዚህኞቹ በዚህ ጁንታ ወይ በዚህ ቡድን ደረጃ አይመስለኝም። ስለዚህ ፍትሐዊ የሚያደርገው ይሄ ነው። ወቅታዊ ሁኔታው አልመች ብሎ እና ከጎረቤት ሀገራት ከአንዳንድ ሀገራት ጋር ያለን ግንኙነት ጥሩ ስለሆነ ነው እንጂ እኮ በተለያየ መንገድ የውጭ ሰዎችንም የውጭ ቡድኖችንም እኮ ለመጋበዝ ተሞክሯል። ቅድም እንዳልኩህ ኤርትራ ገባ ወጣ እንደዚህ ሆነ የሚባለውም እኮ ሌላ ለመጋበዝ እንደ መንደርደሪያ ነው የነበረው። ግን የወቅቱ ሁኔታ የወቅቱ ፖለቲካ ስለማይፈቅድና መልካም ግንኙነት ስላለን ከሌሎች ሀገሮች ጋር እንጂ ኢትዮጵያን ፍጹም በሯን ከፍቶ ለጠላት አሳልፎ የመስጠት ሙከራ ነው የነበረው። ይሄ ከምርጫን ማድረግ ጨምሮ የውጭ ግንኙነት የፌዴራል መንግስት ስልጣን ነው። መከላከያው፣ ዩኒቨርሲቲዎች፣ በአጠቃላይ የፌዴራል ተቋማት በማዕከላዊ መንግስቱ ስር ያሉ ናቸው። እነዚህን ሁሉ ሲያልፍ ከዚህ በላይ ስርዓት የማስከበር፣ ህግ የማስከበር እርምጃ የሚጀመርበት እና የሚጠናቀቅበት፣ ያ ደግሞ የግድ የሚልበት ከዚህ ጊዜ በላይ ያለ አይመስለኝም።
አቶ ታዬ ወደ እርስዎ ልመለስና እስቲ በውጭ ሀገር የሚኖሩ አንዳንድ ወገኖች የህግ ማስከበር ዘመቻው ቆሞ ድርድር መደረግ አለበት የሚል ሀሳብ ያነሳሉ። እንደው ይሄ ሀሳባቸው ሚዛናዊ ነው ብለን መውሰድ እንችላለን? የህወሓት ባህሪን እስከ መረዳት አኳያ እንዴት ይታያል?
ያው TPLF ይታወቃል። TPLF እንዳለ ያው ጁንታው ማለት ነው። እሱ መሪው አመራሩ ስለሆነ ማለት ነው ይታወቃል።
ድርድር ብሎ የሚለው ቅድም ዶክተር አረጋዊም አንስቷል። በትግራይ ውስጥ የራሳቸውን አመለካከት ይዞ መጀመሪያ ላይ ለህዝቡ እንታገላለን ያሉ እንታረቅ ብሎ ሌሊት ላይ ቀን አብሮ እያወራ ውሎ ሌሊት ያረዳቸው ወገኖች አሉ፣ የሚታወቁ ማለት ነው። ድርድር የሚባል በሱ vocabulary ለቃል ካልሆነ በስተቀር በተጨባጭ ሰጥቶ መቀበልን የሚያውቅ ድርጅት አይደለም ማለት ነው። ይሄ አውሬ ድርጅት ስለሆነ ከዚህ አንጻር አይሆንም። ከኦነግ አንጻር ለምሳሌ 1984 አንጻር 84 ላይ እንደራደር ብሎ በቻርተሩ መሰረት በምርጫ አገሪቷ ትመራ፣ ህዝቡ በፈለገው መመራት ይችላል፣ የፈለገው መምረጥ ይችላል በሚል አደራዳሪ ሁሉ አምጥተው ተደራድረው ኦነግ ትጥቅ ፈቶ ካምፕ ከገባ በኋላ እዛ ላይ ከበው ጨፈጨፉት። ይታወቃል። ይሄ ታሪክ ነው፣ ግልጽ ስለሆነ። በእርግጥ አሁን አብረው ተያይዘው አንድ ላይ ወዳጅ ሆኖ ለመታገል እየሞከሩ ቢሆንም ማለት ነው። ስለዚህ ከ TPLF ከጁንታው ጋር መደራደር ፈጽሞ አይቻልም። የዓለም አቀፍ ማህበረሰቡ ይሄንን መገንዘብ ነው ያለበት። በእርግጥ እነሱ ተጣሉ የሚል ነገር ያው አይወጣቸውም። እኛ በእኛ በኩል እየሰራን ያለ ነው የጦርነት ሳይሆን የህግ የማስከበር ስራ እየሰራን ነው። ህገ መንግስታችን ነው የተጣሰው። ከካታሎኒያን ጉዳይ የተለየ አይደለም። ያኔ ምንም አላላችሁም። ስፔን እዛ አካባቢ ላይ የተፈጠረውን የህግ ማስከበር ስራ እዛ የህገ መንግስታዊ ስርዓቱ አደጋ ላይ በወደቀ ጊዜ ጣልቃ ገብቶ እንዳስተካከለው ሁላ ይሄም እየሆነ ያለው ይሄ ነው። ህገ ወጥ ቡድን ነው እዛ የመሸገው፣ አሸባሪ ቡድን ነው እዛ የመሸገው። ከቻላችሁ ተባበሩን፣ ካልቻላችሁ ደግሞ አርፋችሁ እዩን ብለን በዛ ደረጃ ማስረዳት ካልቻልን በስተቀር ይሄ ቡድን ተደራድሮ ወደ ህግ አግባብ መጥቶ በዛ መስመር ችግሩ ይፈታል ብሎ ማሰብ ህልም ነው ማለት ነው። በዚህ ደረጃ ቢታይ ነው ጥሩ ብዬ የማስበው።
ዶክተር አረጋይ፣ ወደ እርስዎ ልመለስና ቡድኑ አሁን በሰሜኑ የሀገራችን ክፍል የሚገኘውን መከላከያ ሰራዊት ላይ ጥቃት ካደረሰ በኋላ ምንም አይነት ምድራዊ ኃይል አይመልሰኝም የሚል ሀሳብ ሲሰነዝር ይታያል። በሌላ በኩል ደግሞ ከፌዴራል መንግስት ጋር ያለኝ ችግር በድርድር መፈታት አለበት የሚል ሀሳብን ደግሞ ያቀርባል። በዚህ ላይ ምን አስተያየት አሉት?
ችግሮችን በድርድር መፍታት ጥሩ ነው። ምክንያቱም ጦርነት አውዳሚ ነው፣ እልቂት ነው። መሞት፣ መግደል፣ ማውደም፣ ማፍረስ ብቻ ነው ጦርነት ትርፉ። ስለዚህ አሁን ተፈጥሮ ያለው ጦርነት ባይኖር ኖሮ ይመረጣል። በድርድር በውይይት ተፈቶ ቢሆን ኖሮ ይሻል ነበር። ነገር ግን እነዚህ የህወሓት አመራር መዝለል ያቃታቸው አንድ መስመር አለ። ይሄ መስመር በህዝብ መዳኘት የሚለው መስመር የህዝብ ድምጽ ወሳኝ ይሆናል መጨረሻው የሚል ሊዘሏት አልፈለጉም። ይቺ መስመር አንቃ ይዛቸዋለች፣ አይፈልጉም። ምክንያቱም ህዝብ ወሳኝ ይሁን በሚል ድርድር ውስጥ ካስገባ ነውና እሷን ከተቀበሉ ህዝብ ወሳኝ ሊሆን ነው። ስለዚህ በህዝብ ላይ ያደረሱት የአመታት የ27 አመታት ብቻ ሳይሆን ከዛ በፊትም የነበረ ቅድም የጠቀስኩልህ የድርቅን አይነት ችግሮች በህዝብ ሊጠየቁ ነው። ይሄ ያስፈራቸዋል። እነዚህ ሰዎች ከዚህ ለማምለጥ ነው ይሄ ሁሉ ሽሽት የህዝብን ወሳኝነት ላለመቀበል ነው። በተለይ የትግራይ ህዝብ ወሳኝነት ላለመቀበል ነው። እና አሁን እየሸሸ ያለ እየሸሸ እየተኮሰ ድርድር ቢል ትርጉም የለውም። ድርድር ደግሞ ሁለት ኃይሎች የሚጠይቅ ነው። በአንድ እጅ አይጨበጨብም፣ በሁለት እጅ ነው የሚጨበጨበው። እነዚህ ሰዎች ግን ድርድር ሊደረግበት በሚችል ጊዜ ተለምነዋልም። የሃይማኖት መሪዎች፣ ሽማግሌዎች፣ አርቲስቶች፣ አትሌቶች፣ ያለም እኔ ራሴ ያለመነ ሰው እኮ የለም። ያኔ እምቢ ብለው አፈንግጠው ጦርነት እስከ መክፈት ሄዱ እና አሁን ጦርነት ከፍተው ጦርነት ለመጨረስ ሲያቅታቸው የማይሆንላቸው መሆኑን ሲያዩ ድርድር ቢሉ ማን ሊያዳምጣቸው ነው? አሁንም የህዝብ ውሳኔ እንቀበላለን የሚሉ ከሆነ ይምጡ፣ እጃቸው ይስጡ፣ ወደ ፍርድ ቤት መቅረብ ነው። ፍርድ ቤት እንግዲህ ይወስናል፣ ህዝቡም ወሳኝ ይሆናል ማለት ነው። ስለዚህ የድርድሩ ነገር በዚህ የሚታይ ይመስለኛል።
አቶ የሺዋስ ወደ እርስዎ ልመለስና እስቲ የመከላከያ ሰራዊት ጥቃት ከተፈጸመበት እና በቡድኑም ከበባ ከተደረገበት በኋላ ራሱን ነጻ አውጥቶ ታላላቅ ድሎችን እያስመዘገበ እንደሆነ ከመከላከያ ከፍተኛ መኮንኖች ሰምተናል። እንዲሁም በስፍራው ካሉ ጋዜጠኞችም በየዕለቱ ከሚደርሱ ዘገባዎች እያደመጥን ነው ያለ ነው እና ከዚያ አኳያ ዓለም አቀፉ ማህበረሰብ መገንዘብ አለበት የሚባለው ጉዳይ ምንድን ነው? እስቲ በዚህ ላይ ያሉት አስተያየት።
እስራኤልን ብትሄድ፣ አውሮፓም፣ እንግሊዝ ሀገር ብትሄድ፣ አውስትራሊያ ብትሄድ፣ አሜሪካ ብትሄድ፣ የትም ሀገር ብትሄድ አይደለም ለግለሰብ ለየትኛውም የፖለቲካ ድርጅትም ሆነ ማህበር የማይፈቀድ ነገር ቢኖር የሀገርን ሉዓላዊነት ለውስጥ ቦርቧሪም ለውጭ ወራሪም ከፍቶ መስጠት አይቻልም። ለሰከንድ የትኛውም የማዕከላዊ መንግስት የማይታገሰው ነገር ቢኖር ትልቁ ኃላፊነቱ ይሄ ነው። ቅድም መከላከያው ባላሰበበት ከጀርባ ወጉት፣ ወንድሞቼ ናቸው እነሱን እየጠበቅኩ ነው ብሎ ባለበት ከጀርባ ወጉት። ይሄ ደግሞ የመጨረሻው ነው። ቅድም እንዳልኩህ የተለያዩ ተቋማትን እከሌ ውጣ እከሌ ግባ እያሉ በሚዲያም በተግባርም ሲያደርጉ ቆይቶ የመጨረሻው ምናልባት የኢትዮጵያ የመጨረሻ ምሽግ በስብጥሩም በሙያውም በስነ ምግባሩም ባለበትም ኃላፊነት በለበሰውም መለዮ በሰልጥኖ ሲወጣ ባደረገውም መሐላ ያለውን ሕግ በስርዓት እስከምንቀይረው ድረስ ያለውን ሕገ መንግስት ያሉትን ተቋማት ህዝቦችን፣ ዜጎችን፣ ህዝቡን በአጠቃላይ የሚጠብቀውን የመጨረሻውን ግድግዳ ማፍረስ አይደለም፣ ያንን የሚያፈርስ ነገር መናገር በራሱ የሚያስጠይቅ ነው። ስለዚህ በጣም ብዙ ርቀት ተሄዷል። ከዚህ በኋላ እንዲያው ማድረግ የሚገባው ማህበረሰቦችን የሚያከብር፣ ሃይማኖቶችን የሚያከብር፣ ኢትዮጵያ እንድትቀጥል የሚፈልግ፣ ኢትዮጵያ ከዚህ ወደ ተሻለ ወደ ዲሞክራሲያዊ ስርዓት እንድትሄድ የሚፈልግ በጣም ብዙ ዜጋ አለ። መጥፎ ሰይጣናዊ ሀሳብ ያላቸው በጣም ትንሽ ናቸው። ስለዚህ ይህንን ትልቁን ኃይል አስተባብሮ ኢትዮጵያን እንድትሻገር ማድረግ ያስፈልጋል የሚል እምነት ነው ያለን።
ጥሩ። የመጨረሻ ጥያቄ የማደርገው ለሶስታችሁም፣ ህዝቡ ማለት ሌላው ህዝብ የትግራይን ህዝብና ጁንታውን የህወሓት ቡድንን ነጥሎ በማየት በኩል ምን ማድረግ አለበት? እንዲሁም ለመከላከያ ሰራዊት የሚደረገውን ድጋፍስ እንዴት ነው አጠናክሮ መቀጠል ያለበት? በዚህ ውይይታችን ብንዘጋ። አቶ ታዬ።
ይሄ ነው በጣም ጥሩ ጉዳይ። አንደኛው የትግራይ ህዝብ የዚህ ጁንታ ቡድን የሚያደርሰውን ሰቆቃ ሰለባ ነው እንጂ የትግራይ ህዝብ ከዚህ ጁንታ ጋር የሚያገናኘው ነገር የለም። ይሄ በየትኛውም የህብረተሰብ ክፍል በግልጽ መታወቅ አለበት። ባለፉት የጁንታው የስልጣን ዘመን እስከ ዛሬ ድረስ መቀሌ ከተማ ውሃ የሌለው ከተማ ነው ማለት ነው። ከሌሎች ከተሞች አንጻር እንግዲህ በርካታ ከተሞች ውሃ አላቸው። መቀሌ ትልቋ ከተማ የትግራይ ውሃ የለውም ማለት ምን ማለት ነው? ባለፈው 27 የጁንታ አመታት የትግራይ ህዝብ የተጠቀመው ነገር እንደሌለ ይሄ ትልቅ ማስረጃ ነው። ከዚህ ተነስቶ የኢትዮጵያ ህዝብ ውጭም ያለው ውስጥም ያለው የሚናገረውንም የሚያደርገውንም ይሄንን ባገናዘበ መልኩ ማድረግ አለበት። ከዛ ባሻገር ለመከላከያ ኃይሉ የሚደረገው ድጋፍ ምን መሆን አለበት የሚለው ነው እሹ። መከላከያው የኢትዮጵያ ሉዓላዊነት ጋሻ ነው።
ይሄ መከላከያ ይሄንን በሉዓላዊነታችን ላይ የተቃጣውን አደጋ መቀልበስ ካልቻለ የምንሆነው ሊቢያ ነው ወይም የመን ነው ወይም ሶሪያ ነው። ሊቢያ መሆን ደግሞ አንፈልግም። ምንም ችግር ቢኖርብን በሀገር ላይ መቸገር ነው ጥሩ የሚሆነው። ስለዚህ የዲሞክራሲ ጉዳይ፣ የተቋማት ግንባታ ጉዳይ፣ የመቃወም የመደገፍ ጉዳይ ሁለተኛ ደረጃ ናቸው። ዋናው ጉዳይ የሀገር ሉዓላዊነት፣ የሀገር አንድነት መጠበቅ ነው። ስለዚህ መከላከያችን ይሄንን እያደረገ ስለሆነ፣ ህይወቱን እየሰጠ፣ አጥንቱን እየከሰከሰ ለዛ እየተሰለፈ ስለሆነ፣ ሁሉም ባለው አቅም በእውቀትም በገንዘብም በደም ልገሳም ጭምር ከመከላከያ ጎን የኢትዮጵያ ሕዝብ መቆም ይኖርበታል ማለት ነው።
ማንም ሰው የትግራይ ወንድሞቻችን እህቶቻችን ላይ ችግር የሚፈጥር በተለይ ያወቀው ያንን ቡድን ወይም ያንን ጁንታ እየረዳ እንደሆነ ማወቅ አለበት። ንጹህ ሰው የትም ቦታ ንጹህ ነው። ስለዚህ ልክ እንደ ሌላው ሰው ነው መንከባከብ ያለበት። ሞቷችን መፈክራችን መሆን ያለበት የአንድ ሀገር ዜጋ እስከሆነ ድረስ አንተ ነጻ ሳትወጣ እኔ ነጻ ልሆን አልችልም። ነጻነት እኩል ነው፣ ለሁላችንም ነው። ለአንድ ሀገር ዜጋ እኩል ነው። ስለዚህ በየትኛውም ያሉ በመንግስትም ውስጥ የሆኑ በግልም የሚሰሩ ንጹሐን ዜጎች ሁል ጊዜ መጠበቅ አለባቸው። ይሄ በትልቁ ሊያደርገው የሚችለው ህዝብ ነው። መንግስትም ኃላፊነት አለበት፣ መጠበቅ አለባቸው። ልክ እንደኛ እንደ ሌላው ዜጋ እንደኔና እንዳንተስ እንደሷ ሁሉም ዜጋ እኩል መታየት አለበት ወንጀል ውስጥ እስከሌለ ድረስ። መከላከያን በተመለከተ በዚህ ዘመን ገንዘብን ለመስጠት፣ እውቀትን ለመስጠት፣ እንዲያው ብቻ ህይወትን የማይጠይቅ ነገር ለመስጠት ምን ያክል ሰው ወደ ኋላ እንደሚል እናውቃለን። የመከላከያ ውስጥ ያሉ እህት ወንድሞቻችን ግን ህይወታቸውን ነው የሚሰጡ። ኑሮ የላቸውም፣ ትዳር የላቸውም፣ ህይወት የላቸውም። ህይወታቸው የኢትዮጵያ ህዝብ ነው። ለእንደዚህ አይነቱ በእውነት ቢያንስ በጸሎት ማገዝ ያስፈልጋል። ቢያንስ በተረፈ ደም መስጠት አሁን ደስ የሚሉ by the way አንዳንድ ፈታኝ ወቅቶች ኢትዮጵያዊ ማንነታችንንም ያወጣሉ። ደም ሲሰጥ እናያለን። ምግብ ይዞ፣ ውሃ ይዞ፣ በሬ ገዝቶ፣ በግ ገዝቶ እንደዚህ ሲሄድ እናያለን። ገንዘብ ሲዋጣ እናያለን። በውጭ ሀገርም በየትም ያለ ኢትዮጵያዊ አሁንም የኢትዮጵያ ደጀን የሆነውን የኢትዮጵያ መከታ የሆነውን መከላከያ ሰራዊት ማገዝ አለበት። ህይወቱን ለሰጠን ማመስገን አለበት።
የህወሓት ቡድን ማለት ነው። የአመራር ቡድን ከህዝቡ የተለየ ነው። ባለፉት 29 ዓመታት ራሱን ሰማይ ሰቅለዋል። የህዝቡ ኑሮ አይኖርም። የህዝቡ አስተሳሰብ የለውም። በሀብት ክምችት፣ በስልጣን ክምችት ሰክሮ የህዝቡን ኑሮ ጠቅላላ ረስቶታል። ስለዚህ ይሄ ቡድን ከሌላው ህዝብ ለይተን ማየት ይጠበቅብናል። ማንም ኢትዮጵያዊ የኢትዮጵያን አንድነት የሚፈልግ፣ የህዝቡን እኩልነት የሚፈልግ ማንም ኢትዮጵያዊ ይሄ ልብ ብሎ ሊያየው ይገባል። የትግራይ ህዝብ እነሱ ባመጡት ችግር በየክልሉ እየተሰደደ ለስራ እየተሰማራ ተበትኖ ነው የሚገኘው። በመላ ኢትዮጵያ ያለ የትግራይ ህዝብ እንደ ማንም ኢትዮጵያዊ መታየት አለበት። ክብሩና ማንነቱ ንብረቱ እንክብካቤ ማግኘት አለበት። በሌቦቹ ስም መጎሳቆል የለበትም። ይሄ የሚመለከታቸው አካላት በሙሉ seriously ማየት ይኖርባቸዋል። አንዳንድ የምንሰማቸው ችግሮች አለ። በተበተነው የትግራይ ህዝብ ላይ እንደነሱ ናችሁ የሚል ስሜት በአንዳንዶች ይንጸባረቃል። ይሄ ስህተት ነው። ይሄ አንድነታችንን የሚነካ ከመሆኑም ባሻገር የተሳሳተ አመለካከት ነው። እድል ካገኘሁ በትግርኛም መልእክት ለማስተላለፍ እፈልጋለሁ ለትግራይ ህዝብ። የቐንየለይ። I think ትግርኛው ልብ ብለን ካዳመጥነው ከአማርኛ ብዙ የራቀ አይደለም። ሁለቱም የግዕዝ ልጆች ስለሆኑ ቀስ ብዬ ስናገር እንደሚገባችሁ አምናለሁ። እና እንታይ እዩ፣ ህዝቢ ትግራይ ብዙሕ መከራ ኣሕሊፍካ ኢኻ። ሕዚ እውን ብዙሕ መከራ ኢኻ ተሕልፍ ዘለኻ። ስደት፣ ጉስቁልና፣ ናይ ምግብ ለስራ፣ ናይ ሴፍቲኔት እኽሊ እናተሰፈርካ ኢኻ ትነብር ዘለኻ። ካልእ ህዝቢ ግን ማዕቢሉ መሰደዲ እኳ ኮይኑና እዩ። ንስራሕ ኢልና ናብኡ ንስደድ፣ ንስራሕ ኢልና ፈቆዶ ምድረ በዳ፣ ፈቆዶ ባሕሪ፣ ፈቆዶ ጫካ መንእሰይ ህዝብና ይሃልቅ እዩ ዘሎ። እዚ ኩሉ ኣምፂእዎ ዘሎ መሪሕነት ህወሓት፣ ስሱዕ መሪሕነት ህወሓት እዩ። ስልጣን ኣብ ኢዱ ነይሩ፣ ሃብቲ ኣብ ኢዱ ነይሩ፣ ናይ ዓዲ ሙሉእ ሃብቲ ይቆፃፀር ነይሩ። ንዓኻ ግን ምንም ኣይገበረልካን። ንደቁን ደቂ ደቁን ንንስቱን ግን ኣብ ወፃኢ የምህር፣ ኣብ ወፃኢ የሕክም፣ ኣብ ወፃኢ የንብር እዩ ዘሎ። ሕዚ እውን ተዋጋእ እናበለ ዝልእኾ ዘሎ መንእሰይ ወዲ እቲ ድኻ እዩ። ደቆም ግን የለውን ኣብዚ፣ ኣይዋግኡን። ክዋግኡ ግዜ የብሎምን። ኣብ ትምህርቲ እዮም ዝኒአው፣ ኣብ ምቾት እዮም ዝኒአው። ስለዚ ማንም ትግራዋይ እዚ ኩሉ ፈሊጥካ ኣብ ጎኒ እቲ መሰልካን ንማዕርነትካን ንሓድነትካን ዝቃለስ ዘሎ ፌደራላዊ ሓይሊ፣ በዓልቶም እውን ዝመስረትዎ ፌደራላዊ ሓይሊ እዩ። ኣብ ኣዋሳ ፈሪሞም እዮም ንዚ ለውጢ እዚ ንክመፅእ ባዕሎም። እቲ ነገር ናብኦም ዝጥምጠም ምዃኑ ምስ ፈርሑ እዮም ካብዚ ሃዲሞም ዝኸዱ። ስለዚ እዚ ፈሊጥካ ምስዚ ፌደራላዊ ሓይሊ እዚ ጎኒ ተሰሊፍካ ናይዚኦም ዕድመ ቀልጢፍካ ኣሕፂርካ ናብ ሰላምን ናብ ልምዓትን ናብ ሓድነትን ናብ ፍቕርን ናብ ሰላምን ክትመፅእ እላቦ። ኣብ ጎንኻ ኣለና። ንሕና ዕላማና ቅድም ኢልና እውን ፀረ ጦርነት እዩ ዕላማና። ፀረ ጦርነት ዝብል መግለጫ እውን ቅድም ኢልና ኣውፂና ኢና ፅሑፍ። ስለዚ ጦርነት ኣይንደልዮን፣ ንሶም እዮም ጦርነት ዝደልዩ ዘለዉ። እዚ ምዃኑ ተረዲእኻን ፈሊጥካን እዚ ጦርነት እዚ ቀልጢፉ ክውዳእ እሞ ናብ ሰላምና ክንኣቱ ምእንተ መሰልካ ክትብል ምእንተ ሓድነትካ ክትብል ተሓባቢርካ ምስቲ ፌደራላዊ ሓይሊ እዚ ጦርነት እዚ ሕፅሮ ዝብል መልእኽቲ ክሕልፍ እደሊ። የቐንየለይ። አመሰግናለሁ።
እንግዶቼ አቶ ታዬ ደንደአ የኦሮሚያ ብልጽግና የሕዝብ ግንኙነት ጽህፈት ቤት ኃላፊ፣ አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር፣ እንዲሁም ዶክተር አረጋዊ በርሄ የትግራይ ዴሞክራሲ ፓርቲ ሊቀመንበር፣ ጊዜያችሁ መስዋዕት በማድረግ ላቀረብነው ጥያቄ ማብራሪያ ስለሰጣችሁን በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። ተመልካቾቻችን፣ ከእንግዶቼ ጋር የነበረኝ ቆይታ በዚሁ ተጠናቋል። ሰላም።